السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ለቻናል አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share በማድረግ ተባበሩኝ። እንደሚታወቀው ይሄንን ሳምንት በጭንቀት በልቅሶ ነው ያለነው። እናም ደግሞ ከወትሮው ለየት ያለ ነገር ያጋጠመኝን ላካፍላችሁ ማለት ነው። አሰሪዎቼ በ3 ከ4 ቀን በፊት ሀበሻ እየተያዘ ያለበት ምክንያት ምንድን ነው? በጣም እየተያዘ ነው አሉ ብለው አሉኝ። ከዛም እኔም ምክንያቱን አላወቅኩም ምን እንደሆነ፣ ብቻ ይሄ ነው የሚባል ምክንያት የለም። እኛም እንደናንተው እንደዚህ ነው የሰማነው እና ምክንያቱን ላውቅ አልቻልኩም አልኳቸውና እንግዲህ አላህ ይሳዕደን፣ አላህ ያግዘን። ምንም በደል ኑሮን አይደለም። እኔ እስካሁን በደል አለ የሚባል ነገር አልሰማሁም። ወንዱም በገጠር ሴቱም በሰው ቤት ነው እንጂ እንደሌላው ሀገር ዜጋ እንኳን ሸሪካ ውስጥ እየሰራን አረቦች የሚሰሩበትን ቦታ አልያዝንም። ሁላችንም በጉልበታችን የላባችንን ቁጭ ብለን ሳይሆን እየደከምን ነው የምንሰራው። እናም ደግሞ ጥፋታችን ምን እንደሆነ አልገባኝም፣ ለእኔም ጥያቄ ነው ብዬ መለስኩላቸው ማለት ነው። ከዛም አሁን ላይ ምን አሉ ይመሰላችሁ? በጣም የደነገጥኩበት ያልጠበቅኩት ቃላት ማለት ነው። እረፍት የቻልሽ አትሄጂም አሉኝ። ከዛ እረፍት አልሄድም ለምን ስላቸው ቤት እየተሰበረ ነው። ከዛ ቤት እኮ የሚሰበረው ምክንያቱ የእናንተ ነው የሚያዘው፣ አሁን አወቅን አሉኝ። ከዛ ምንድን ነው እስኪ ካወቃችሁ ንገሩኝ፣ ምክንያታችንና ጥፋታችን ምንድን ነው ስላቸው እናንተ በእኛ ሀገር ተቀምጣችሁ አስካሪ መጠጥ ትሸጣላችሁ። እንደገና ደግሞ አብዛኞቻችሁ የምትመጡት በህጋዊ ሳይሆን ህጋዊ ባልሆነ በኢቃማ አይደለም የምትመጡትና ሀገራችንን ለቃችሁ ውጡ። ብዙ ጊዜ መጥፎ ስራ ይሰራል ሀበሻ አሉኝ ማለት ነው። ከዛ እኔም ደስ ሲሉኝ ምን ለማለት ፈልጋችሁ ነው? አንድ የተወሰነ ሀበሻ መጥፎ ነገር ሰራ ማለት ሁሉም መጥፎ ነገር ሰራ ማለት ነው ወይ? የሌላ ሀገር ዜጋ ስንት ነው መጥፎ ነገር የሚሰራው? ከኛ ሀገር እንደውም የሌላው ሀገር ነው አስካሪ መጠጦችን ምከድራት በመሸጥ የሚታወቀው። የኛ ሀገር ብቻ እንዴት ጎልቶ ታያችሁ? ነገር ግን ቢሆንም ግን አብዛኛው ሰው ጥሩ ሰው ነው። በትንሽ ሰዎች ሁሉም ሰዎች መበደል አለባቸው ወይ? አሁን ህጻናቶች ምን አጥፍተው ነው? ሴቶች፣ ነፍሰ ጡር እናቶች ሀራም አይደለም ወይ? እናት እስር ቤት ቁጭ ብላ ልጇ ሞቶ freezer ተቀምጦ በረዶ ቤት ሀራም አይደለም ወይ? እናንተ ውጭ ሂዳችሁ ልጆቻችሁን ውጭ ቤት ጥላችሁ ውጭ ሂዳችሁ እስከምትመጡ ልባችሁ ምን ያክል ነው የሚሰቀለው? ከዛ ስትመጡ የምታደርጉላችሁ አቀባበል እንዴት ነው? እናትነትን ታውቁታላችሁ፣ ትረዱታላችሁ። ለምን አናሳዝናችሁም? ልጆቻችሁን እንዴት እንደምትሆኑላችሁ ታውቃላችሁ። እና እናንተ ለልጆቻችሁ እንደምታዝኑ ሁሉ ሌላውም ሰው ለልጁ ያዝናል፣ ልጁን ይወዳል። ስለዚህ ሴቶችንና ነፍሰ ጡር እናቶችንና ህፃኖችን እንኳን ለምን አታዝኑላቸውም? ወንዶችን ቢሆኑ ደግሞ ካለ ወንጀላቸው ነው እየተሰቃዩ ያሉት። ወንጀል የሚሰሩ ሳይሆኑ ወንጀል የማይሰሩ ናቸው እየተሰቃዩ ያሉት። ሀበሻን አተኩራችሁ የያዛችሁበት መንገድ የእናንተ መንግስት ለምንድን ነው የብዙ ሀገር ዜጋ ለመጥፎ ነገር የሚሰራ ለምን ነው ትኩረትኛ ላይ የተደረገው ስላቸው፣ አይ የኛ መንግስት ምንም አይነት ጥፋት የለበትም፣ ጥፋቱ የራሳችሁ ነው። በሀገራችን ሲፈልግ የማስወጣት የማስቀመጥ መብት አለው። መጥፎ ነገር ብዙ ሰርታችኋልና እናም ደግሞ የሳኡዲ መንግስት ህዝቦቻችንን እያሰቃየ ነው የሚል በአረበኛ ቪዲዮ ብዙ ስለተሰራ ያ ቪዲዮ እኛ ከእናንተ የበለጠ ብዙ መረጃ ይዟል፣ የኛ ይዘዋል እና ሀኩማችንንና መንግስታችንን ሀገራችንን አላህ ይጠብቅልን አሉ ማለት ነው። ከዛ እኛም እኮ በሰዓቱ ጥሩ ሀገር ነበረን፣ ቤተሰብ አለን። እኛም በሀገራችን አስጠግተን እናውቃለን። ያው በምችለው እየሰባበርኩም ቢሆን በገባቸው ማለት ነው። እንዴት እንደዚህ ትላላችሁ? እንደዚህ መባል የለበትም። መንግስታችሁ እንደዚህ ስላለ ብቻ እናንተ ማብራችሁ ልትሉ አትችሉም። ለምሳሌ እኛ እናንተ ቤት ቁጭ ብለን እየሰራን ታውቃላችሁ። እኛ ከነዛ መከደራር ከሚሸጡ ጋራ እንዴት አብረን እንቆጠራለን? እነዛ አረቄ ከሚሸጡ ጋራ እንዴት እኛ አብረን እንበደላለን? ይሄ አግባብ የሌለው ወንጀል ነው። ከአንድ ኢስላም ሀገር የማይጠበቅ፣ ህፃኖች እየሞቱ፣ ነፍሰ ጡር እናቶች እስር ቤት እየወለዱ፣ አራሶች ደማቸው ሳይደርቅ እስር ቤት እብርድ ላይ በሙቀት ላይ እየተቀመጡ እና ይሄ እንዴት ነው እናንተ እንደ ሰውኛ ስታዩት ስላቸው፣ አይ ጥፋቱ እናንተ ላይ ነው፣ እኛ አገር ላይ ምንም አይነት የሌላም ሀገር ዜጋ እንደናንተ መጥፎ ነገር አይሰራም አሉኝ ማለት ነው። እና በዚሁ የሚቀጥል ከሆነ እኛም ሰራተኛ አንፈልግም፣ ከቢሮ ህጋዊ እናመጣለን አሉኝ ማለት ነው። ከዛ እኔም ኢነላህ ማዕሷብሪን፣ አላህ ይቀድረው መቼም ቢሆን አይቀርም፣ ተፈለጋችሁ አምጡ፣ አገሬ ህዝብ ጋራ የሆነውን እሆናለሁኝ። ነገር ግን ይቺ ጊዜ ትገለበጣለች፣ ሁሉም ቤት ትገባለች፣ እናንተም ነገ ይደርስባችኋል። አንድ ሰው ካለ ስራው ካለ ወንጀሉ እንደዚህ የሚሰቃየው በጣም ወንጀል ነው። የሀበሻ ስም ብቻ እንደዚህ ነግሶ የተነሳው ሀበሻን ብቻ ለማጥፋት የምታደርጉት ዘመቻ ጥሩ አይደለምና ማንም እናንተን አይለምናችሁም፣ እንደፈለጋችሁ አልኳቸው ማለት ነው። እናም ውድ ወገኖቼ እኛ እንተዛዘን። አሁንም ቢሆን ብዙ ልጆች በአረበኛ በቲክቶክ ቪዲዮ እየሰራ ነው በብዙ ቦታ ማለት ነው። ነገር ግን የአረቦቹን comment አንብባችሁ ከሆነ ማን ቶሎ አላችሁ ታለ ኢቃማ ከሀገራችን ውጡ፣ እየመጣችሁ ታለ ኢቃማ ነው፣ የኛ መንግስት አላህ ይጠብቅልን፣ ሀገራችንን አላህ ይጠብቅልን ምናምን የሚሉ ናቸው። አይታችሁ ከሆነ ማለት ነው። አንድ እንኳን የተቆረቆረልን ሰው የለም። ሁላቸውም የስራችሁን ያገኛችሁት ነው የሚሉን ማለት ነው። ስለዚህ እኛ በተቻለን መጠን ሁላችንም ድምፅ እንሆን። ያለንበት ጊዜ በጣም የሚያስፈራ ነው። እኔ አንድ ልጅ ነበርና ትናንትና ማለት ነው ገጠር ነው የሚሰራው። ስልክ እያወራን እያለ ተፖሊስ አምልጬ ነው ስልክ ማወራሽ እያለ ልክ እያወራኝ እያለ ዝግት አለ ማለት ነው። እስካሁን ያ ልጅ ተይዞ ይሁን እንደገና ደግሞ ሳይያዝ ይሁን ስልኩ እስካሁን ድረስ አይሰራም። ግን ባትሪም እንዳለው ነበር የነገረኝ። ነገር ግን እኔ ተይዞ ነው የመሰለኝ፣ እስካሁን ድምፁ የት እንዳለ አልሰማሁም። ሁላችሁም ራሳችሁን ጠብቁ። መጡ የተባሉ ቆንስላዎችስ የት ናቸው? ምን እየሰሩ ነው? አቀባበል ሲደረግላቸው አላየንም። Post ያደረጉን ነገር የለም። የሰማነው ነገር የለም። መጡ ወይስ መጥተው እነሱም አብረው እስር ቤት ገቡ? የት ናቸው? ምን ላይ ናቸው? የሰማነው ነገር ምንም የለም። አፈሳው አሁንም እንደቀጠለ ነው። ዛሬ ላይ ሀየ ሶፋ ዛሬም ፖሊሶቹ ሲመላለሱባቸው ነው ያደሩት። የግማሹን ይዘዋል። እኔ እረፍት ቤት የነበረ ዛሬ ሲዞሩት አድረው ነው የተመለሱት ማለት ነው። እና የኛ መጨረሻ እንደዚህ ተሳቀን እስከ መቼ ነው? ወጥተው እንኳን የሚቀምሱ ምግብ ማምጣት አልቻሉም። የሚጠጡት ውሃ ማምጣት አልቻሉም። የት ናቸው? ምርጫ ቢደርስም መጡ የተባሉት ሰዎች ለምን ቁም ነገር አይሰሩም? ምን እየሰሩ ነው? ወይስ ህዝቡን ለማቀዛቀዝ ነው መጥተዋል የተባለው ነገር? የመጡትን ሰዎች ማየት አለብን። የሆነ ነገር ይበሉን፣ በቃ እንድናምን የሆነ ነገር ይበሉን። መጥተዋል ብቻ ስምኛ ምን ይሰራልናል? መጥተዋል ብቻ እሺ፣ ተመጡ ቢያንስ እንኳን መታፈሱ እስር ቤት ያሉ ሰዎች እስከሚሄዱ እንኳን ጊዜ ቢፈጅ ቤት መሰበር ለምን አላቋረጥም? ምክንያቱ ምንድን ነው? ኧረ ፍትህ፣ ኧረ ፍትህ እስር ቤት ለሚሞቱ ህጻናቶች፣ ኧረ ፍትህ እስር ቤት ለሚወልዱ እናቶች፣ ኧረ ፍትህ ለታመሙ እህት ወንድሞቻችን፣ ኧረ ፍትህ! ዛሬም ነገም ፍትህ ጠያቂ ነን።
አረቦች በቃ ጠግበዋል። የበፊቶቹ አይደሉም። አረቦች ተቀይረዋል። እና share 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 አድርጉልኝ።